ዓ.ም። ጤና ይስጥልን አድማጮቻችን። ለመላው የበዓሉ አክባሪዎች እንኳን ለመስቀል በዓል በሰላም አደረሳችሁ። ከዶቼ ቬለ DW ስርጭታችን ተጀምሯል። አብራችሁን ቆዩ። አድማጮች፣ በዛሬው ዝግጅታችን የመስቀል በዓል አከባበር በተለያዩ የኢትዮጵያ አካባቢዎች እንዴት ተከብሮ እንደዋለ ዘጋቢዎቻችን የላኩልን ልዩ የበዓል ዘገባዎች ይደመጣሉ። ትናንት የተከናወነው የጀርመን የታችኛው ምክር ቤት ምርጫ ውጤትን ሳምንታዊው የማህደረ ዜናችን በዚሁ ምክንያት ለዛሬ አይኖረንም። የምርጫ ውጤትን የተመለከተ ዘገባ ይዘናል ማለት ነው። የስፖርት ዝግጅታችን ኢትዮጵያውያን አትሌቶች የነገሱበትን የበርሊን ማራቶን ጨምሮ ሳምንታዊው አበይት ስፖርታዊ ክንውኖችን ይዞ ይጠብቃችኋል። የዓለም ዜና እንደተለመደው በሰዓቱ ይደመጣል። ለዚህ ሂሩት መለሰ ዝግጅቷን አጠናቃ ስቱዲዮ ተገኝታለች። እኔ ታምራት ዲንሳ የዕለቱን ስርጭት በመምራት አብሬያችሁ ቆያለሁ። ስርጭታችንን በሬዲዮ በ11830 ኪሎ ሄርዝ 25 ሜትር ባንድ እንዲሁም በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ማድመጥ ትችላላችሁ። በሳተላይት የምታደምጡን ደግሞ በዩቴልሳት በ11137 ሜጋ ሄርዝ horizontal፣ በበድር 4 ላይ በ12111 ሜጋ ሄርዝ horizontal እንዲሁም በናይል ሳት 201 11976 ሜጋ ሄርዝ vertical DW A2 ላይ ማድመጥ ትችላላችሁ። DW Amharic በተባለው መተግበሪያ በተንቀሳቃሽ ስልክና ታብሌትም ልትከታተሉን ትችላላችሁ። በፌስቡክ ገጻችን DW Amharic ስርጭታችንን በቀጥታ ማድመጥና አስተያየት መስጠትም ትችላላችሁ። አሁን ቀዳሚው የዓለም ዜና ነው። ሂሩት መለሰ።
የDW ዜና።
ጤና ይስጥልኝ አድማጮቻችን። የክርስትና እምነት ተከታዮች ደግሞ እንኳን ለመስቀል በዓል አደረሳችሁ። በመጀመሪያም ዋና ዋና ርዕሶቹ፦ የኢትዮጵያ የሴቶች ሕጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ የስልጣን መልቀቂያ ደብዳቤ ማስገባታቸውን አስታወቁ። ፊልሰን በተረጋገጠ የፌስቡክ ገጻቸው ባጋሩት ለጠቅላይ ሚኒስትር አብይ አህመድ በቀረበ የስራ መልቀቂያ ደብዳቤ በሕሊናዬ ላይ ከባድ ጫና በሚያሳድሩ ባሏቸው የግል ጉዳዮች ምክንያት ከኃላፊነታቸው ለመልቀቅ መወሰናቸውን ገልጸዋል። በትናንቱ የጀርመን ብሔራዊ ምርጫ አንደኛና ሁለተኛ ደረጃ ያገኙት ፓርቲዎች በየፊናቸው የመንግስት ምስረታ ሙከራ ላይ መሆናቸውን ዛሬ አስታወቁ። አሸናፊው የሶሻል ዴሞክራቶቹ ፓርቲ ከሁለት ፓርቲዎች ጋራ ተጣምሮ መንግስት እንደሚመሰርት ሲናገር፣ ሁለተኛውን ደረጃ የያዘው የክርስቲያን ዴሞክራት ህብረት ፓርቲም ከሁለት ፓርቲዎች ጋር ጥምር መንግስት መመስረት የሚያስችል ንግግር ለማድረግ ዝግጁ መሆኑን አስታውቋል። ከአንድ ወር በኋላ ግላስጎ ብሪታንያ በሚካሄደው የዓለም የአየር ንብረት ለውጥ ጉባኤ በማደግ ላይ ያሉ ሀገራትን ወክለው ለመሳተፍ ከተዘጋጁ ልዑካን አንዳንዶቹ በአስተናጋጁ ሀገር ደንቦች ምክንያት በጉባኤው ላይካፈሉ መቻላቸውን እንዳሳሰበው በልማት ወደ ኋላ የቀሩ ሀገራት ቡድን አስታወቀ። ዜናው በዝርዝር። የኢትዮጵያ የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ የስልጣን መልቀቂያ ደብዳቤ ማስገባታቸውን አስታወቁ። ሚኒስትሯ በተረጋገጠ የፌስቡክ ገጻቸው ያጋሩት ለጠቅላይ ሚኒስትር አብይ አህመድ የቀረበ የስራ መልቀቂያ ደብዳቤ ዛሬ ሰኞ መስከረም 17 ቀን 2014 ዓ.ም የተጻፈ ነው። ፊርማቸውና በስማቸው የተቀረጸ የተቋሙ ማህተም ባረፈበት ደብዳቤ ፊልሰን በበርካታ አገራዊና ተቋማዊ በተለይም የሴቶች ህጻናትና ወጣቶች ሚኒስቴር ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውን ገልጸዋል። ፊልሰን በደብዳቤው በህሊናዬ ላይ ከባድ ጫና በሚያሳድሩ ባሏቸው የግል ጉዳዮች ምክንያት ከኃላፊነታቸው ለመልቀቅ መወሰናቸውን ገልጸዋል። በጉዳዩ ላይ ከጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ስልክ በመደወል ምላሽ ለማግኘት ዶይቼ ቬለ ያደረገው ሙከራ አልተሳካም። የኢትዮጵያ የህዝብ ተወካዮች ምክር ቤት የወይዘሮ ፊልሰን አብዱላሂን ሹመት ያጸደቀው በመጋቢት 2013 ዓ.ም ነበረ። ወደ ፖለቲካው ከመግባታቸው በፊት በሶማሌ ክልል ነበድ የተባለ የግል ቴሌቪዥን አቋቁሞ በኃላፊነት መርተዋል። ፊልሰን ባለፈው ዓመት በየካቲት ወር በትግራዩ ጦርነት ወቅት ያለ ጥርጥር አስገድዶ መድፈር ተፈጽሟል ሲሉ መናገራቸውን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ሚኒስትሯ የስልጣን መልቀቂያ ደብዳቤ ያስገቡት ሰኔ 14 ቀን 2013 ዓ.ም ከተካሄደው ምርጫ በኋላ አዲስ የፌዴራል መንግስት ሊመሰረት አንድ ሳምንት ገደማ ብቻ ሲቀረው ነው።
ትናንት በተካሄደው የጀርመን ብሔራዊ ምርጫ የሶሻል ዴሞክራቶች ፓርቲ በጠባብ ልዩነት አሸነፈ። ዛሬ ጠዋት ይፋ በሆነ ውጤት መሰረት የመሀል ግራው የሶሻል ዴሞክራቶች ፓርቲ በጀርመንኛው ምህጻር ኤስፔዴ ከአጠቃላዩ ድምፅ 25.7 በመቶውን አሸንፏል። የመራሒተ መንግስት አንጌላ ሜርክል የክርስቲያን ዴሞክራቶች ህብረት ፓርቲ ሴዴኡ እና የክርስቲያን ሶሻል ህብረት ሴኤሱ ጥምረት 24.1% ድምፅ በማግኘት ሁለተኛውን ደረጃ ይዟል። ለአካባቢ ጥበቃ የሚሟገተው የአረንጓዴዎቹ ፓርቲ 14.8%፣ የነጻ ዴሞክራቶቹ ፓርቲ ኤፍዴፔ ደግሞ 11.5% ድምፅ አግኝተዋል። የሶሻል ዴሞክራቶች ፓርቲ መራሂተ መንግስት አንጌላ ሜርክልን ለመተካት በእጩነት ያቀረባቸው ኦላፍ ሾልስ ከአረንጓዴዎቹና ነጻ ዴሞክራቶች ጋር ጥምር መንግስት መመስረት እንደሚፈልጉ ጠቁመዋል። ሾልስ የመራሂተ መንግስት አንጌላ ሜርክል አስተዳደርን የሚተካው ጥምር መንግስት ከምዕራባውያን የገና በዓል በፊት ለመመስረት ተስፋ እንደሚያደርጉም ገልጸዋል። ጥምር መንግስት ለመመስረት በፖለቲካ ፓርቲዎች መካከል የሚደረገው ድርድር ሳምንታት ምናልባትም ወራት ሊወስድ እንደሚችል የፖለቲካ ተንታኞች እየተናገሩ ነው። የጀርመን ሶሻል ዲሞክራቶች ፓርቲና ወግ አጥባቂው የክርስቲያን ዲሞክራት ህብረት ፓርቲ በየፊናቸው የመንግስት ምስረታ ሙከራ ላይ መሆናቸውን ዛሬ አስታወቁ። ትናንት የተካሄደው የጀርመን ብሔራዊ ምርጫ አሸናፊ የመሀል ግራው የሶሻል ዴሞክራቶቹ ፓርቲ ኤስፔዴ መሪ ኦላፍ ሾልስ ከሁለት አነስተኛ ፓርቲዎች ጋር ተጣምረው መንግስት መመስረት እንደሚችሉ ዛሬ አስታውቀዋል። ሾልስ ዛሬ በፓርቲያቸው ጽህፈት ቤት በሰጡት መግለጫ በወግ አጥባቂዋ በሜርክል አመራር 16 ዓመታት ከዘለቀው የጀርመን መንግስት በኋላ ከአረንጓዴዎቹና ከነጻ ዲሞክራቶቹ ፓርቲ ጋር ተጣምረው አዲስ መንግስት እንደሚመሰረቱ ይፋ አድርገዋል።
ለእኛ አሁን መንግስት የመመስረት ተልዕኮ ለማስጀመር ጥረት ማድረግ እንደሚገባን በደንብ ግልጽ ነው። ተልዕኮውም በምርጫው አሸናፊ የሆኑት ፓርቲዎች ማለትም ከቀድሞው በጣም የተሻለ ድምፅ ያገኘው ኤስፒዲ ከአረንጓዴዎችና የነጻ ዲሞክራቶቹ ፓርቲ ጋር መንግስት ለመመስረት የሚያደርጉት ጥረት ነው። ለዚህም ነው ይህን ጉዞ በጋራ ለማራመድ ሁሉንም ሙከራ የምናደርገው።
ሾልስ እንዳሉት ከእነዚህ ፓርቲዎች ጋር ጥምረቱ ላይ ያተኮረ ንግግር መጀመር አለበት። የወግ አጥባቂው የክርስቲያን ዴሞክራት ህብረት ፓርቲ መሪ አርሚን ላሼት በበኩላቸው በምርጫው ውጤት መሰረት ፓርቲያቸው ሁለተኛ ደረጃ ላይ ቢገኝም በበኩላቸው ጥምር መንግስት መመስረት የሚያስችል መብት አለኝ እያሉ ነው። ላሼት የክርስቲያን ዲሞክራት ህብረት ፓርቲ ጃማይካ የሚባለውን ጥምረት ማለትም ከአረንጓዴዎቹና ከነጻ ዴሞክራቶቹ ፓርቲ ጋር መንግስት መመስረት የሚያስችል ንግግር ለማድረግ ዝግጁ መሆኑን አስታውቀዋል። ላሼት ዛሬ በሰጡት መግለጫ እንዳሉት ደግሞ ከዋነኛዎቹ ፓርቲዎች ማናቸውንም አሁን መንግስት የመመስረት ግልጽ ስልጣን የላቸውም።
Für uns können wir sagen,
ለእኛ የትኛውንም ፓርቲ አሁን መንግስት የመመስረት ስልጣን የለውም። በዚህ ውጤት መሰረት እኛም ብንሆን መንግስት መሆን አንችልም። አንደኛውንም ቦታ አልጠየቅንም። ሁለተኛ ነን። ጥምረት የሚመሰረተው እውነታውን መሰረት አድርጎና በጀርመን ምክር ቤት አብላጫ ድምፅ ካለው ጋራ ነው።
sogenannte Jamaika-Koalition bereitsteht.
ዛሬ እነዚህ መግለጫዎች ከወጡ በኋላ ተሰናባቿን ሜርክልን ማን እንደሚተካ አሁንም ግልጽ አልሆነም። ይህ ዶይቼ ቬለ DW ነው። ከአንድ ወር በኋላ ግላስጎ ብሪታንያ በሚካሄደው የዓለም የአየር ንብረት ለውጥ ጉባኤ ላይ በማደግ ላይ ያሉ ሀገራትን ወክለው ለመሳተፍ ከተዘጋጁ ልዑካን አንዳንዶቹ በአስተናጋጇ ሀገር ደንቦች ምክንያት በጉባኤው ላይካፈሉ መቻላቸው እንዳሳሰበው በልማት ወደ ኋላ የቀሩ ሀገራት ቡድን አስታወቀ። የቡድኑ ሊቀመንበር ብሁታን ዋናድጊ እንዳሉት በጉባኤው ላይ ከአየር ንብረት ለውጥ ጋር በተያያዙ ቁልፍ ጉዳዮች ላይ መደራደር ያለባቸው የእነዚህ ሀገራት ተወካዮች ጉባኤው ላይ መገኘት አለመቻላቸው አሳስቦታል። ብሪታንያ ባለፈው ሳምንት በጉባኤው ላይ የሚሳተፉ ሚኒስትሮችና ሁለት ሌሎች አባሎቻቸው ብሪታንያ ሲገቡ በኮቪድ-19 ምክንያት ግዴታ የሆነውን እስከ 10 ቀናት ድረስ ራስን በሆቴል ውስጥ ለይቶ ማቆየት እንደማይመለከታቸው አስታውቃ ነበረ። ይሁንና በብሪታንያ የኮሮና ቫይረስ ዝርዝር ውስጥ አስጊ ተብለው ከተመዘገቡ አንጎላ፣ ኢትዮጵያና ሄይቲን ከመሳሰሉ ሀገራት ለጉባኤው የሚመጡ ሌሎች ተሳታፊዎች ግን እስከ 10 ቀናት ድረስ ራሳቸውን በሆቴል ለማቆየት ይገደዳሉ። ዋንግዲ እንዳሉት የአንዳንድ ሀገራት ልዑካን በሚኒስትር ደረጃ ስለማይመሩ የቪዛ አሰጣጡ ያወሳስበዋል።
25 በመልማት ላይ ያሉ ሀገራት ልዑካን የዚህ ችግር ሰለባ ሆነዋል። እንደ ቡድኑ እነዚህ ልዑካን በሚኒስቴር መመራት አለመመራታቸው በጉባኤው መሳተፍ ባለባቸው ድርድር ላይ ተጽዕኖ ማድረግ የለበትም ይላሉ ዋንግዲ። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ የስልጣን መልቀቂያ ደብዳቤ ማስገባታቸውን አስታወቁ። በትናንቱ የጀርመን ብሔራዊ ምርጫ አንደኛና ሁለተኛ ደረጃ ያገኙት ፓርቲዎች በየፊናቸው የመንግስት ምስረታ ሙከራ ላይ መሆናቸውን አስታወቁ። ከአንድ ወር በኋላ ግላስኮ ብሪታንያ በሚካሄደው የዓለም የአየር ንብረት ለውጥ ጉባኤ በማደግ ላይ ያሉ ሀገራትን ወክለው ለመሳተፍ ከተዘጋጁ ልዑካን አንዳንዶቹ በአስተናጋጇ ሀገር ደንቦች ምክንያት በጉባኤው ላይካፈሉ መቻላቸው አሳስቧል። ዜናው በዚሁ አበቃ።
ለዜናው ሂሩት መለሰን አመሰግናለሁ።
የዜና መጽሔት።
ሰፋ ያለውን ጊዜ የሚወስደው የዕለቱ የዜና መጽሔት ዝግጅታችን በመስቀል በዓል አከባበር ላይ ነው ትኩረት የሚያደርገው። ከአዲስ አበባ በደረሰን ቀዳሚ ዘገባ እንጀምራለን። ፌስቡክ በተባለው የማህበራዊ መገናኛ አውታር ሰዎች ፎቶ በመለጠፍ ሌላው ሰው በሚያሳየው የመውደድ አስተያየት የመስጠትና የማጋራት ዘመቻ የተሰበሰበው ሀብት በወሎ ለተፈናቀሉ ሰዎች መድረስ እንደጀመረ አስተባባሪዎቹ አስታውቀዋል። ሀሳቡን ተቀብለው በግላቸው እንቅስቃሴ ያደረጉ ሌሎች ሰዎችም በገንዘቡ ልዩ ልዩ ቁሳቁሶችን በመግዛት ጦርነት ከቤትና ኑሯቸው ላፈናቀሏቸው ሰዎች ቦታቸው ድረስ ድጋፍ እያደረጉ ይገኛሉ። ሰለሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
ዛሬ የመስቀል በዓል ነው። አገሬው በተለይም የክርስትና እምነት ተከታዩ ዕለቱን ከቤተሰብ ወዳጅ ዘመድና ጓደኛ ጋር ሃይማኖታዊ ስርዓቱን ጠብቆ በቻለው ሁሉ አብሮ እየተጓረሰ በደስታ ያሳልፈዋል። የሰዎች ብቻ ሳይሆን የምድሩ የከተሞችና የየመንደሩ ወዘናም አብሮ በመልካም ገጽታ ይዋባል። ያም ሆኖ ያለፈው ዓመት ጀምሮ በጦርነት በሚታበጠው የሰሜኑ ኢትዮጵያ ክፍል ይህ ክብረ በዓል ደብዝዟል። ከሞት የተረፉ በርካቶችም የዕለት ጉርስ ተመጽዋች ሆነዋል። ሜላት ንጉሴ የተባለች ወጣት ከባልንጀሮቿ ጋር በመሆን ከ14 ቀናት በፊት በዚያ በጦርነት ቀጠና አፈር ፈጭተው ወግ ማዕረግ አይተው ደስታና ሐዘንንም ባዩበት ቤታቸው ይኖሩ ዘንድ ጦርነት ከልክሏቸው ያፈናቀላቸውን ለመርዳት ዋናውን የማህበራዊ መገናኛ አውታር ፌስቡክን ለሀብት ማሰባሰቢያ ይሆን ዘንድ አውላለች። ማንኛውም የማህበራዊ መገናኛው ተጠቃሚም ፎቶውን እየለጠፈ ፎቶውን በመወዳጀት ሐሳብ በመሰንዘርና በማጋራት በተገኘ ቁጥር ልክ ገንዘብ እንዲያሰባስቡና እንዲያስገቡ ንቅናቄ ፈጥራለች።
እንደ ጨረታ አደረግነው ማለት ነው። እዛ በአንድ ቀን ውስጥ ወደ 200 ምናምን ሺህ ብር ተሰበሰበ። ከዛ ቀጥለን ደግሞ በሶስተኛው ቀን ለምን አንድ ልጅ አለች አረብ ሀገር ለምን በፎቶ አናደርገውም ተባባለች። ሰዎች በ comment እና በ like ለምን ብር አይከፍሉንም ብለን ከሷ ጋር አወራን። በቃ finally ሊጀምረው ብዬ መጥቼ እኔ post አደረኩት። ወዲያውኑ ሰዎች መረባረብ ጀመሩ። በሚገርም ሁኔታ almost ዛሬ እንግዲህ ከጀመርን 15ኛ ቀናችን ነው መሰለኝ። አዎ 15 ቀናችን ነው። እስካሁን 6,100,000 ብር ተሰብስቧል።
የዚህ ሐሳብ ተጋሪ ሰዎች ይህንን ጅምራቸውንም ወደውት ተረባርበውበታል።
የሰው ትብብር ይገርመሃል። ከጠዋት ጀምረን እስከ ሌሊት 7 ሰዓት 8 ሰዓት ድረስ በሚገርም ሁኔታ በልጄ challenge አድርጊልኝ ፎቶ እንደዚህ ብር ወዲያው ነው የሚያስገቡት። በጣም ትልቅ መረባረብ ነበረ። ለየት ባለ መልኩ ሰውም የተዝናና የሚረዳበት መንገድ ነበር። በቃ ከግምቴ በላይ ነበር። በጣም ብዙ ሰው ተሳትፎበታል። በጣም ማከብራቸው ሰዎች በጣም even challenge ኡን ፎቶችንን ሳለጥፊ ስማችን ሳይነገር ብለው ደግሞ በጣም ብዙ ሰዎች ብሩን ገቢ ሲያደርጉ ነበር።
በ14 ቀን ውስጥ ከ6 ሚሊዮን ብር በላይ ማሰባሰባችሁን ነግረሽኛል እና ምን ተደረገ ገንዘቡ?
አዎ አሁን ገና ነው። ስርጭት ከተጀመረ ዛሬ ሁለተኛ ቀን ነው። ያው የማህበሩ አባላት አለ። የእኛ ተሳትፎ ምንድን ነው? Social media ላይ ያለውን ነገር ማነቃቃት ነው። ይሄ 6,100,000 ምልክ እኔ በማውቀው ካደም በሚባለው መረዳጃ የገባው ነው። እኔ በማውቃት ልጅ መጀመሪያ ባስጀመረች ማለት ነው። ይህን challenge ተቀላቅለው በጣም ብዙ ሰዎች ብር ሰብስበዋል። ብር ሰብስበዋል። ሴት የተለያየ 3-4 account ነው ለወሎ እርዳታ የተከፈተው። የተለያዩ ሰዎች ሰው ደስ ባለው ነው ማለት ነው የሚያስገባው። እኔ የምነግርህ ካሁን ይሄኛው 6 ሚሊዮኑ በዚህኛው account የገባ ነው እንጂ የተለያዩ ማህበሮች ላይ ብሩ ገብቷል እና ሁሉም ስራ ጀምረዋል። አሁን የካደምን ምልክ ትናንትና ስርጭት ተጀምሯል። መድኃኒትና ምግብ ገዝተው ገብተዋል። ደሴን አልፎ ገጠር ውስጥ ማለት ነው። ለአብዛኛው ሰው አሁን ደሴ ላይ ትምህርት ቤት ያረፉ ሰዎች ጋር ነው እየሄደ ያለው። ትምህርት ቤት ውስጥ የተጠለሉ ሰዎች ጋር ነው ያለው። ግን ትምህርት ቤት የተጠለሉ ሰዎችን ብዙ ሰው ያገኛቸዋል፣ ይረዳቸዋል። More ከፍተኛ ጉዳት ያለው ወረዳዎች ውስጥ ነው፣ ወደ ገጠሩ ነው፣ ሰው ያልደረሰበት ቦታ አለ እና ትናንትና የኛ አባል ሄዳ ቦታው ላይ ወደ 300 ቤት ተቃጥለዋል። ሰዎች በረሃብ በር ተዘግቶባቸው የሞቱ ሰዎች አሉ ምናምን እና ቦታው ድረስ በግመል ዱቄት ጭነው እየገቡ ለመርዳት ነው የታሰበው እና አሁን ትናንትና ጀምረዋል። ዛሬም አንድ ወረዳ እየሰጡ ነው። ከነገ ወዲያ ደግሞ እኔም ሄጄ እቀላቀላቸዋለሁ።
በዓላትን ከሰዎች ጋር ችግረኞችንም በመርዳት ብናሳልፍ የምትለው በጎ አድራጊዋ ሜላት ንጉሴ የሰው መሆን ጸጋው እንዲያ ነው ባይ ናት።
ለራስ በልቶ መኖር መኖር አይደለም። አንተ በልተህ አንተ ጠግበህ የምታያረገው ህይወት መኖር አይደለም። ለእኔ መኖር ነው ብዬ አላስበውም። ለሌሎች እንደርስ ነው። በብር መርዳት የማይችሉ ሰዎች አሮጌ ልብስ ይኖራቸዋል፣ ለቤታቸው ውስጥ ጫማ ምናምን ይኖራቸዋል። በጉልበት ያቺ ቀናቸውንም ሄደው ከነዛ ሰዎች ጋር ማሳለፍ ቢችሉ፣ ሰዎችን መረዳዳት ብንችል፣ በዓል መብላት መጠጣት ነው። ግን ከዛ ያለፈ ሌሎች ሰዎች መትረፍ ብንችል ብዬ አስባለሁ። ያው ከተረዳዳን ይህን ጊዜ እናልፈዋለን ብዬ አስባለሁ።
ሜላትና ጓደኞቿ ማህበራዊ መገናኛ አውታሮችን ተጠቅመው 70 አረጋውያንን የሚረዱበት ባዩሽ ኮልፌ የተባለ ማህበር አላቸው። ከዚህ በፊትም በትግራይና መተከል እርዳታ ለሚያስፈልጋቸው ድጋፍ የማሰባሰብ ስራንም አከናውነዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ተከታዩ ዘገባችን ደግሞ የመስቀል በዓል በጉራጌ ብሔረሰብ ምን እንደሚመስል ያስቃኘናል። የመስቀል በዓል በጉራጌ ብሔረሰብ ዘንድ በከፍተኛ ድምቀት ይከበራል። በተለያዩ የሀገሪቱ ክፍል የሚገኙ የብሔሩ ተወላጆች ለመስቀል ከሀገር ቤት አይቀሩም ይባላል። ለበዓሉ የሚደረገው ዝግጅትም ወራት እንደሚወስድ የጉራጌ ዞን ባህል መምሪያ ይገልጻል። የመስቀል ደመራን የዋዜማ ምሽት በደቡብ ክልል ጉራጌ ዞን አበሽጌ ወረዳ ድብድቤ መንደር የተገኘው ዘጋቢያችን ሸዋንግዛው ወጋየሁ ተከታዩን ዘገባ ከስፍራው ልኮልናል።
እዚህ ጉራጌ ዞን አበሽጌ ወረዳ ድብድቤ በተባለ መንደር የሚገኙ ወጣቶች የመስቀል በዓልን በጋራ እያከበሩ ይገኛሉ። የገጠራማዋ የጉራጌ ድብድቤ መንደር ወጣቶች ለደመራ የሚያስፈልጓቸውን ችቦዎች በየአጥቢያቸው ያዘጋጁት ከቀናት በፊት ነበር። ወጣቶቹ የደመራ ችቦዎችን በመለኮስና በዙሪያው ባህላዊ የጉራጌ ጭፈራዎችን በመጫወት በዓሉን አክብረውታል። በዝግጅቱ ላይ ሲታደሙ ያገኟቸው የበዓሉ ተሳታፊዎች ስሜታቸውን እንዲህ ገልጸዋል።
ስሜ ተካሳር ይባላለሁ። በጉራጌ መስቀል ማለት በጣም ትልቅ ነገር ነው። ታሉ በዓላቶች ሁሉ ትልቅ ማለት በጉራጌ መስቀል ነው። በየትም ያለበት ሀገር የመስቀል የሚሰባሰብበት፣ የጠፋ የሚገናኝበት ብዙ ዝግጅት አለ። የተጀመረው በ12 ነው። ከ12 ጀምሮ በ15 እርድ ነበር። በ14 የልጆች መስቀል ነው ይፍት ይባላል። ትልቅ ዝግጅት አለ። በጎመን ክትፎ ነው የሚጀመረው። ተሰብስቦ ያው ሁሉም በሽማግሌ ቤት ወይም አባት በታላቅ ቤት ተጀምሮ እየዞረ እየመረቀ ያርዳል፣ ይበላል፣ ይደሰታል። ዛሬ ደግሞ ደመራ ነው። ይሄ ትልቅ በዓል ይባላል። ንቅባር ነው የሚባለው።
ቤተልሔም ጥላሁን። መስቀል በዓል በየዓመቱ የምናከብረው በዓል ነው እና ዳመራ ልናበራ መተን ነው። በጣም ደስ ይላል እና በየዓመቱ እዚህ ነው የምናበራው።
ስሜ ግርምሽ እባላለሁ። የዚህ ሰፈር ነዋሪ ነኝ። ማለት በዚህ በየዓመቱ በመስቀል በዓል እንደዚህ ነው የምናከብረው። ዳመራ ስነ ስርዓት መጀመሪያ ቤተ ክርስቲያን ላይ እናከብራለን። ቀጥሎ ደግሞ እዚህ መተን እዚህ እናወራለን።
የመስቀል በዓል በጉራጌ ማህበረሰብ ዘንድ ከፍ ያለ ቦታ ከሚሰጣቸው በዓላት አንዱ መሆኑን በጉራጌ ዞን የቲያትርና የባህል ጥናት ባለሙያው አቶ ንጋቱ ወልዴ ይናገራሉ።
እቁብ ይሰበስባሉ አባቶች በሳምንት ወይ በ15 ቀን በወርም ሊሆን ይችላል። እንደ ፍላጎታቸው ይሰበሰባሉ። ለዛ መስቀል ለጀፎር መስቀል ተብሎ እየተጠራቀመ ይቆያል ማለት ነው። እናቶች ደግሞ የቅቤ እቁብ እያሉ ለመስቀል ገመድ ራሳቸው መለኪያ አዘጋጅተው እቁብ ይሰበስባሉ። ውጆ ይባላል በጉራግኛ።
በጉራጌ ማህበረሰብ የመስቀል በዓል ሃይማኖታዊም ባህላዊም ገጽታዎች እንዳሉት ይነገራል። የባህል ጥናት ባለሙያው አቶ ንጋቱ ወልዴም ከመስቀል ጋር ተያይዞ በጥንታዊ የብሔሩ አባቶች የተደነገጉ ባህላዊ ደንቦች ዛሬም ድረስ እየተሰራባቸው ይገኛል ይላሉ።
አሁን ወደ 16 ደንቦች አሉ። ጥንት እንደዚህ የተደነገጉ አባቶች ደንግገዋቸው ከዘር ወደ ዘር እየተላለፉ የመጡ ዛሬም በአብዛኛው የእድሜ ባለጸጋ በሆኑ ሰዎች ላይ seriously የሚተገበሩ ያ ሁሉ ዝግጅት እየተደረገ ይመጣ ይመጣና ነሐሴ 12 ቀን ደመራ ይተከላል።
ያንን ደመራ ከተተከለ በኋላ ከዛ ዕለት ጀምሮ ዕዳ ማስከፈል አይቻልም፣ ማበደር ግን ይቻላል። ሚስት መፍታት አይቻልም። ቢያንስ እስከ መስከረም 24 ወይም ጥቅምት 5 ድረስ መፍታት አይቻልም። ማግባት ግን ይቻላል። መስቀል የደስታ ወቅት ማንኛውም እንትን ከብት እንኳን ነፃነት አለው። ስለዚህ በመስቀል ወቅት የሚኖረው ደስታ በቃ የሚያደፈርስ ማንኛውም ነገር መካሄድ የለበትም።
የመስቀል በዓል በተለይ ከአካባቢያቸውና ከቤተሰቦቻቸው ርቀው ለቆዩ የጉራጌ ማህበረሰብ አባላት ቀኑ ልዩ ትርጉም አለው። ምንም አይነት ችግር ቢያጋጥም በመስቀል በአገር ቤት መሰባሰብ የግድ ነው። የባህል ጥናት ባለሙያው አቶ ንጋቱ ለዚህ ምክንያት ነው ያሉትን እንዲህ ያስረዳሉ።
በቃ በአመቱ በቃ ከቤተሰቦቹ ጋር ተቀላቅሎ ምርቃት ጉራጌ በቃ ትልቅ እንደ ስንቅ የሚያየው ምርቃት ነው። ለሚቀጥለው አመት ራሱን ለማሻሻል የአባት የእናት የአካባቢ ሽማግሌ ምርቃት ትልቅ እንትናል። በተለይ በተለይ ከተማ ልጅ የሌላቸው የአካል ጉዳተኛ ሊኖር ይችላል። ዘመድ ልጅ የሌላቸው እንትኖች ግን ሮጠው መስራት ገቢ ማምጣት የማይችሉ አሉ አይደለ? ለነሱም ጭምር ይዞ መጥቶ ከነሱ ምርቃት መቀበል። ስለዚህ ያንን ምርቃት የሚቀበልበት ጊዜ መስቀል ነው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ጉራጌ ዞን አበሽጌ ወረዳ።
ተከታዩ ዘገባችን ደግሞ በኦሮሚያ ክልል የመስቀል አከባበር ስነስርዓትና የዘንድሮ የበዓል ስሜትን የተመለከተ ዘገባ ነው የምናስደምጣችሁ። የመስቀል በዓል በኦሮሚያ ክልል በዓል ስሜት የክልሉ በተለያዩ አካባቢዎች ከፍ ባለ ባህላዊ ስነስርዓት ይከበራል። የተለያዩ ባህላዊ ምግቦችና መጠጦች ተሰናድተው ሃይማኖት ሳይለይ ሁሉም የሚካፈልበትና ማህበራዊ ሕይወት ጎልቶ የሚታይበት አካባቢ እንዳለም አስተያየታቸውን ለዶይቼ ቬለ የሰጡ የበዓሉ አክባሪዎች ተናግረዋል። የአዲስ አበባው ዘጋቢያችን ስዩም ጌቱ በተለያዩ የክልሉ አካባቢዎች ያነጋገራቸው የአገር ሽማግሌዎችና ነዋሪዎችም ይህንኑ ስርዓት በማስታወስ የዋጋ ንረትና የሰላም እጦት የተጫጫነው የዘንድሮን በዓል በተመለከተ አስተያየታቸውና መልካም ምኞታቸውን ገልጸዋል።
ስሜ አለሙ ጫላ ይባላል። በቡራዩ ከተማ ነው እዛው ተወልጄ ያደኩ። የሀገር ሽማግሌ። መስቀል ቀላል ነገር አይደለም። በተለይ የገበሬ ልጆች መስቀለ ማልቱ ወላላ መስቀለ ሞቲ አያና የሚሉት ሞቲ ማለት የሁሉም በዓል ታላቅ እንደማለት ነው እና በዛ ነው መስከረም ላይ ልብስ አዲስ ልብስ ይገዛላቸዋል። ትምህርት ቤት የሚገቡ ትምህርት ቤት ይገባሉ። ሌላ ፕሮግራም ያላቸውን በእንደዛ ሁኔታ ይቀጥላሉ።
ስሜ ተሾመ ዋቅጅራ ይባላል። ቀደም ሲል እኔ በምዕራብ ሸዋ አካባቢ በተለይም የመጫ ኦሮሞዎች በብዛት በሚኖሩበት አካባቢ ነው ተወልጄ ያደግኩኝ። መስከረም 16 የደመራ ዕለት ማታና 17 ደግሞ ጠዋት ሌሊት 12 ሰዓት ላይ ይበራል። በ17 የሚበራው ግን ኢብሳ ኮርማ ይባላል። እኛ ጋር ፀሐይ ስትወጣ ከብቶች ከበረታቸው ይወጡና ችቦው የተበራበት የደመራው እሳት ባለበት ዞሮ ይቆማሉ። ከዛ እዛው ችቦ የተበራበትን ረመጥ ወይም ስፒን እሳት ውስጥ ዳቦ ይጋገራል። ከቀይ ጤፍ ሙልሙል ዳቦ ማለት በስሎ ሲወጣ ታቀዘቅዝና ሰባብረህ ሁሉንም ከብቶች ታጎርሳቸዋል። ከሰው እጅ የማይቀበሉ እንኳን ቢሆን በግዴታ ይሰጣቸዋል። አመቱን ሙሉ ከብቶቹ አይታመሙም፣ ጤነኛ ይሆናሉ ብለው ነው የሚያምኑ። መስከረም 17 የዛን ዕለት ደግሞ ማታ ወደ 12 ሰዓት አካባቢ ደግሞ አንድ ላይ የሰፈሩ ሰው ደመራ በዓሉን ያከበረው ተሰባስቦ ችቦውን በጋራ ያበራው ሰው በሙሉ ተመልሶ ይመጣና ጠላ ዳቦ ተይዞ ይኬዳል። እዛ ደመራው ጋር ደመራው ምን አለው መሰለህ? ወይራ አለው፣ ቢሳና አለው፣ ግራር አለው። ተቃጥሎ አልቆ መሬት ውስጥ የቀረው ይኖራል አለ። ሲተከል ወይራውን እና ብሳናውን ፈልጎ ያወጡና ጥላሼቱን የወይራውን ለወንዶች ግንባራቸው ላይ መስቀል ይሰራላቸዋል። ለሴቶች ደግሞ ከብሳናው እንጨት ጥላሼት አንገታቸው ላይ መስቀል ይሰራላቸውና አመቱ የተባረከ ይሆንላችሁ፣ ያሰባችሁ ይሳካላችሁ ምናምን አባቶች ይመርቃሉ።
ደቻሳ ሻንቆ እባላለሁ። ከሻምቡ ከተማ ነዋሪ ነኝ። ያለው ጠላ ይጠምቃል፣ ድፎ ዳቦ ይደፋል። ይሄን በደመራ ላይ ነው የሚያደርጉት። እንደ ገጠር የኦሮሞ ሕዝብ ደመራን ማታ ከደመረ በኋላ ጠዋት ነው ችቦ የሚያቀጣጥሉት። በ17 ጠዋት ማለት ነው። ችቦ የሚያቃጥሉበት ቦታ ላይ ጠላ ይቀርባል፣ ድፎ ዳቦ ይቀርባል። ሰው እየበላ እየደገሰ እየተጠራራ እዛ ላይ ዘፈን አለ። ሽማግሌዎች ለብቻቸው፣ ህጻናት ለብቻ፣ ሴቶች ለብቻ ይጫወታሉ። በዓሉ ድባብ ይሄንን ይመስላል። ህዝብ በጣም ተደስቶ ነው የሚውለው። ካለው የበዓል አከባበር በጣም ትልቁና ዋነኛው በዓል መስቀል ነው በኦሮሞ ዘንድ።
እኔ ነው ያደግኩት፣ የተወለድኩትም ሆሮ ጉድሩ ወለጋ ነው፣ ሻምቡ ከተማ። ስሜ ወይዘሮ አስናቅሽ ደበሎ እባላለሁ። አሁን እያከበርን ነው፣ በቤተ ክርስቲያን ዙሪያ እያከበርን ያለ ነው። እንግዲህ መስቀል እንደ ሀገሩ እንደ ቤተ ክርስቲያን ሲሆን እንደ ሀገራችን ባህል ደመራ ይደመራል። ደመራ በሚደመርበት ጊዜ ሰዎች አባቶች ይወጣሉ፣ ገዳ ይወጣል። እምቦ የሚባል በሀገራችን ባህላዊ ምግብ ይዘጋጃል። ጠጅ ይጣላል፣ ጠላ ይጠመቃል። ጠላ እንግዲህ ሁለት አይነት ጠላ ቡቅር የሚባል አለ፣ ጌሾ የሚባል አለ። እነዚህ ሁሉ ከተዘጋጁ በኋላ ይወጡና ጎረቤት ተጠርቶ ቆሪ የሚባል አለ፣ የባህል ምግብ። ይሄ ሁሉ ተዘጋጅቶ ህብረተሰቡ፣ አካባቢ ጎረቤቱ እስላምን ሳይል ክርስቲያን ሳይል ሁሉም ይህንን በዓል በአንድነት ያከብሩታል ማለት ነው።
አመት በዓል ሲመጣ የራሱ የሆነ ድባብ ይኖረዋል። ነገር ግን አሁን ባለው ሁኔታ እኔ አንድ ሰው ብጠይቀኝ በየአቅጣጫው የሚሰማው የሰላም ሁኔታ፣ ሰዎች ይሄን ያህል ሰው የተፈናቀሉ፣ ይሄን ያህል ሰዎች ተገደሉ የምለው ነገር አለ። ከጦርነቱና ከመፈናቀሉ መልስ ደግሞ የኑሮ ውድነቱ ሰው ድሮ በለመደው መልኩ አመት በዓሉን የሚያከብርበት ድባብ አይደለም ታየው እና በጉጉት የምጠብቀው አይነት አመት በዓል አይደለም። እኔ የማየው ከአካባቢ ወጥቼ ሳይ ብዙም ግርግር የበዓል ድባብ አታይም። እንደ ድሮ በድሮ አይነት ስሜት ውስጥ ሆኜ ነው በዓሉን እያከበርኩ ያለው ብዬ እንትናል።
ትልቁ ነገር ምንድን ነው? ሰላም ነው። ሰላም በሀገራችን ላይ እንዲሰፍን ሁሉም ብሔረሰብ አንድ ነን እኛ የአዳም ልጆች ስለሆን ሳንለያይ በአንድነት ይህንን በዓል እንድናከብር፣ ኢትዮጵያ የሰላም ሀገር ናት እና ሰላም፣ አንድነት ለሀገራችን እንዲሆን ብለን እንመኛለን። ህዝቡም ፊቱን ወደ ሰላም እንዲመልስ የሰላም፣ የፍቅር፣ የደስታ በዓል እንዲሆንልን መልእክቴን አስተላልፋለሁ።
የኢትዮጵያ ሕዝብ የክርስትና እምነትን ለሚከተልና ባህልም አድርጎ የኦሮሞ ሕዝብ፣ በደቡብ ኢትዮጵያ ያሉ ጉራጌዎች፣ ጋሞዎች እጅግ በጣም ለመስቀል በዓል ልዩ ቦታ ነው ያላቸው እና መስቀልን በጉጉት ጠብቆ በዓመት የሚያከብሩት ነው። መልካም በዓል እንዲሆንላቸው ለሁሉም እመኛለሁ። በዓል ሀገራችን ሰላሟ፣ አንድነቷ ተጠብቆ ሁሉም ሰው ያለምንም መረበሽ ተረጋግቶ ሕይወቱን የሚመራበት ዘመን እንዲሆንልን እመኛለሁ ለማለት እወዳለሁ።
ተከታዩ ዘገባችን ደግሞ ወደ አማራ ክልል ነው የሚወስደን። የመስቀል በዓል በአማራ ክልል ጦርነት ባለባቸው አካባቢዎች ባይከበርም በሌሎች የክልሉ አካባቢዎች ወቅታዊ ሁኔታው ጥላ እንዳጠላበት ተከብሯል። በየዓመቱ በርካታ ምዕመናን በሚገኙበትና ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል እንዳለበት በሚታመንበት የግሸን ማርያም የመስቀል በዓል ቁጥሩ በቀነሰ ምዕመናን መከበሩን የዞኑ ባህልና ቱሪዝም መምሪያ ገልጿል። በመጠለያ ጣቢያ ያሉ የተፈናቃዮች የበዓል ቀኑን መሆኑን እንኳን ሳያውቁ ቀኑን ማሳለፋቸው ተነግሯል። አለምነህ መኮንን ከባህር ዳር ተከታዩን ዘገባ ልኮልናል።
የመስቀል በዓል በኢትዮጵያ በድምቀት ከሚከበሩ በዓላት መካከል አንዱ ነው። የዚህ ዓመት የመስቀል በዓል በአማራ ክልል እንደ በፊቱ በሁሉም አካባቢዎች አልተከበረም። በአብዛኛው የሰሜን፣ የምስራቅና የምዕራብ አማራ አካባቢ ነዋሪዎች ተፈናቅለዋል። በርካታ አካባቢዎች ደግሞ በጦርነት ቀጠና ውስጥ ናቸው። እመቤት ዳኛው በጦርነት ምክንያት ከቆቦ ከተማ ተፈናቅላ ደሴ ከተማ ትኖራለች። ከዚህ በፊት በዓልን እንዴት ታከብር እንደነበር ጠይቂያታለሁ።
ደመራ አለ። እዛ በ group ሆነ ነው ፍየል ነው ያለው ከብት ምናምን ያርድና መንገድ ላይ ዳስ ነገር ይሰራና ከዛ ሁሉም ጠላ ይጠምቅና በ group ይዋላል እስከ ሳምንት። ከእራት ምናምን ከተበላ በኋላ መንተርቦ ምናምን እንከራይና በዘፈን ይዘፈናል።
የዘንድሮውን በዓል አከባበር ጠይቀናት ቀኑን ራሱ መቼ እንደሆነ ለማወቅ ተቸግራለች።
ምን አለ ብለው ነው ከዚህ መቼ ይደመር ምን ይደረግ ምን የሚባል እኔ አላውቅም። እኔ እንጃ መቼ ይከበር አይከበር እኔ አላውቅም። የት ነው ደመራ የሚሰራው ምናምን ስላቸው እኔ እንጃ ምናምን አሉ።
በምዕራብ ጎንደር ዞን ሽንፋ ከተማ አካባቢ በቅርቡ ከፍተኛ ጦርነት ነበር። የከተማዋ ነዋሪ አቶ እያዩ ፈቃዴ ምንም እንኳ በቅርቡ ጦርነት የተካሄደበት አካባቢ ቢሆንም መስቀልን በድምቀት እንዳከበሩ ነው ያስረዱት።
ጦርነቱን በአሸናፊነት ስለተወጣ ነው ምንም አይነት ጭንቀት የለንም። ትናንት አንስቶ ይኸው እስከ ዛሬ ድረስ ድባቡ ምርጥ ነው። እኛ አካባቢ ያለ ሁኔታ ነው የምናስኬደው። ይሄ ነው፣ እንደ ሌላው አካባቢ አይደለም። አሁን ሁሉም በጦርነቱ በለው በሎጂስቲኩ በለው ምኑ በለው ጥሩ እጅና ጓንት ሆነን እየሄድን ስለሆነ።
በየዓመቱ የመስቀል በዓል በድምቀት ከሚከበርባቸው አካባቢዎች አንዷ በደቡብ ወሎ ዞን የምትገኘው የግሸን ማርያም ናት። ግሸን ማርያም የኢየሱስ ክርስቶስ ግማደ መስቀል እንዳለበት